የተፈጠረው መካ ላይ ይሄ ነው። አንዲት የኬሚሴ ልጅና አንዲት ደግሞ የሐራ ልጅ ሐረም አካባቢ፣ ለዛውም እንግዲህ በጣም የተከበረ በሚባልበት ሐረም አካባቢ ላይ ጸጉራቸውን ተገልጠው
ያሳዝናል።
አባያ ሳይለብሱ።
በሰው ሀገር እስካለን ድረስ ያለንበትን ሀገር ሕግና ደንብ ማክበር ግድ ይለናል። አንዲት የኬሚሴ ልጅና አንዲት ደግሞ የሀራ ልጅ ከ3 ቀን ከ2 ቀን በፊት እንግዲህ መካ ላይ ምን እንደደረሰባቸው ሕግና ደንብ ባለማክበራቸው ጸጉራቸውን ለቀው እንዲሁም ደግሞ ያለ አባያ አስፓልት ላይ ፎቶ ሲነሱ እንግዲህ የደረሰባቸውን እነግራችኋለሁ። ትምህርት ይሆነናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ አሚ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ እዚህ ጋ ለሰዎቼ በስቡሳ እየሰራሁ ነው። በዛውም ደግሞ ይጠቅመናል ያልኩትን አንዳንድ ነገር እንነጋገር። አንዲት የኬሚሴ ልጅ እንዲሁም ደግሞ አንዲት የሀራ ልጅ መካ ላይ እንግዲህ በጣም ማለት በሚያሳዝን ሁኔታ ጸጉራቸውን ለቀው እንዲሁም ደግሞ አባያ ሳይለብሱ፣ እንግዲህ በተለይ መካና መዲና ላይ በጣም ሕጉ የጠበቀ ነው፣ ሁላችንም እናውቃለን። እኔ የሚገርመኝ አሁን ላይ በተለይ ኢቃማ የሚያወጡ ልጆች፣ እንዴ ኢቃማ ማውጣት እኮ ሕጉን ጣሱ አይላችሁም። እንደውም የምነግራችሁ ነገር ማለት ነው ሕገ ወጥ የሆኑት ህጋዊ ከሆኑት ይበልጥ እንትን ይድናሉ። እውነት እናንተ ህጋዊ የሆናችሁ ልጆች እባካችሁ ራሳችሁን ጠብቁ። ብዙ አትዳፈሩ። በተለይ ሳውዲ አረቢያ እንደዚህ ቀልድ የለም፣ የእውነት ቀልድ የለም። እዛው የለመድነውን በሀገራችን፣ ነገር ግን አንዳንድ ጊዜ በሰው ሀገር እስካለን ድረስ አይደለም በሰው ሀገር በሀገራችን ላይ ራሱ ህግና ደንቡን ማክበር ግድ ይለናል። ሰው እስከሆነ ድረስ መቼም እንስሳ አይደለንም። ሰው ህግ የወጣው እኮ በዛ በህግ ሊተዳደር ነው። እና በተለይ አረብ ሀገር ላይ እኔ ሳውዲ ማለት ነው ህጋቸው በጣም ከባድ ነው። በተለይ በተለይ ደግሞ መካና መዲና ላይ እንደዚህ አባያ ሳይለብሱ ተገላልጦ መሄድ መዞር በጣም ከባድ ነው። እንግዲህ አንዲት የኬሚሴ ልጅ አንዲቷ ደግሞ የሀራ ልጅ ናት። መካ ላይ ፎቶ እየተነሱ አስፋልት ላይ ማለት ነው ጸጉራቸውን ለቀው እንዲሁም ደግሞ አባያ ሳይለብሱ ፎቶ ሲነሱ ፖሊስ ጠራርጎ እንግዲህ እስር ቤት አስገብቷቸዋል። ለዛውም ህጋዊ ሆነው ያኔ ኢቃማ እያላቸው ማለት ነው። እና ኢቃማ ያለው ሰው ማለት አረብ ሀገር ወይም ሳውዲ ምንም ነው፣ ምንም እንዳልያዛችሁ ቁጠሩት። ያን ያክል ምንም እንትን የሚል ነገር የለውም። ደረታችሁን ነፍታችሁ ወይም ደግሞ የሆነ እኔ እኮ ህጋዊ ነኝ ብላችሁ የምትሉበት ነገር አይደለም። የእውነት ነው የምላችሁ። በተለይ ሳውዲ አረቢያ ህጋዊ ስለሆናችሁ ምንም የተለየ ነገር ማድረግ አትችሉም። ለሐኪም ቤት ነው። ሐኪም ቤት እንደፈለጋችሁ ያው ስትታመሙ መሄድ ትችላላችሁ። እንዲሁም ደግሞ ሀገር ቤተሰብ አይታችሁበት ለመምጣት ነው እንጂ ለሌላ ነገር ህጉን የተላለፈ ነገር እንኳን እናንተ አይደላችሁም። የሀገሪቱ ነዋሪ ራሱ ህጉን መተላለፍ አይችልም። እና እህቶቼ ለምን ራሳችሁን አትጠብቁም? በዛ ላይ ደግሞ እኛ በመዳም ቤት ሰጥ ለጥ ብለን የምንሰራ ልጆችን ለምንድን ነው የምታሰድቡን? ለምንድን ነው የሀበሻ ስም በእናንተ ምክንያት የሚጠፋው? እንዴ በጣም በጣም ብዙ ጎበዝ ህጋዊ ሆነው ህጉን አክብረው በስነ ስርዓት በመዳም ቤት የሚሰሩ እንዲሁም ደግሞ በውጭም ቢሰሩ ህጉን ሳይጥሱ በስነ ስርዓት በጣም የሚሰሩ ጎበዝ እህቶች አሉ። እነሱን ለምንድን ነው የምታሰድቡት? በጣም በቃ እናንተ ማለት ሳኡዲ ላይ አሁን ኢቃማ የምታወጡ እየተባልን ለምንድን ነው በእናንተ ምክንያት የምንሰደበው? በነገራችን ላይ ሳኡዲ በጣም ህጉ ኃይለኛ ነው። ወረቀት ኖራችሁም አልኖራችሁም እንደውም ህገ ወጡ ይሻላል ለማምለጥ ማለት ነው፣ ከህጉ ለማምለጥ። አለበለዚያ ህጋዊ ከሆናችሁ የትም አታመልጡ የትም። እና ህጉን አክብራችሁ በስነ ስርዓት ብትኖሩ ይሻላል። እኛንም አታሰድቡ። የሳውዲ ሴቶች ምናምን እየተባልን አንሰደብ። ማለት እኔ በጣም ነው የከፋኝ። በጣም ብዙ ልጆች በመዳም ቤት አንገታቸውን ደፍተው የሚሰሩ ስላሉ ማለት ነው ስለማውቅ በጣም ጎበዞች በንግድም ቢሆን ህጋዊ ሆነው ንግድ እየነገዱ ራሳቸውን ለመቀየር የሚሯሯጡ ደፋ ቀና የሚሉ ስላሉ በእናንተ ምክንያት መሰደብ የለብንም። እና ጅዳ ላይ ደግሞ ይሄ ኮርኒሽ ምናምን አካባቢ በጣም እየሄዳችሁ በቃ አባያ ሳትለብሱ ምናምን የሀገሪቱን ሕግ ሳትጠብቁ በጣም የምትዝረከረኩ በጣም ብዙ አላችሁ። እና የሀገሪቱን ሕግ ብናከብር እኛም ደግሞ እንደ ሀበሻ ሀበሾች እየተባልን ባታሰድቡን በጣም አሪፍ ነው እላለሁኝ። በተረፈ የእናንተንም ሀሳብ comment ላይ ያስቀምጡልኝ። የኔ ሀሳብ ግን ይሄ ነው። እባካችሁ እባካችሁ እኛንም አታሰድቡን፣ ራሳችሁንም ደግሞ እንደዚህ አደጋ ላይ አትጣሉ። የእውነት በጣም ከባድ ነው። አረብ ሀገር በተለይ ሳኡዲ ህጋቸው በጣም ከባድ ነው። እስር ቤታቸው ደግሞ ገብቶ ያየው ሰው ሲያወራ የእውነት ነው የምላችሁ ስቃይ ነው። እስር ቤቱን አይፈረድባችሁ፣ አይጣልባችሁ። በተለይ ደግሞ አሁን ለኢቃማ የምታስተካክሉ ልጆች በጣም ብዙ ብር ጨርሳችሁ ነው ህጋዊ ለመሆን። ያው አንዳንዶቻችሁ በየመን ኢትዮጵያ ገብታችሁ ነው ይቺን ኢቃማ ለማግኘት ማለት ነው። ኢቃማው ደግሞ ህጋዊ ሆናችሁ ማለት ያን ያክል ልክ እንደ ሀገራችሁ የተለያየ ወንጀል እየሰራችሁ እንድትኖሩ አይፈቅድላችሁም። ያላችሁበት ሀገር ሳውዲ ነው፣ ኢትዮጵያ አይደለም። እና ስንት መከራችሁን አይታችሁ በየመን ኢትዮጵያ ገብታችሁ እያመጣችሁ ኢቃማውን፣ በዛ ላይ ደግሞ ስንት እና ስንት ብር ከስክሳችሁ ህጋዊ ለመሆን በጣም የጣራችሁበትን ይህን ልፋታችሁን ለምን ገደል ትከቱታላችሁ? የእውነት እኔ በጣም ያሳዝነኛል የሰው አስተሳሰብ። እንዴት ነው በሰው ሀገር ዘላለም አለማችሁን በቃ ሰራተኛ ሆናችሁ ወይም ደግሞ በሰው ሀገር ከቤተሰብ ተለይታችሁ መኖር ትፈልጋላችሁ? በእስር ቤት ህይወታችሁ ተበላሽቶ እውነት አሁን ላይ በእርግጥ ህጋዊ መሆን እንትን የሚለው ቤተሰብ አይቶ ለመምጣት እንዲሁም ልጆች ያላችሁ ልጆቻችሁን ገብታችሁ ለማየት ይሄ በጣም ይጠቅማል። ለዚች ነው እንጂ የሚጠቅመው አልበለዚያ ሌላ ምንም እንትን የለውም። ሀገሪቷ ላይ እንደዚህ እንደፈለጉ እንትን ማለት አይቻልም። ህጉ አይፈቅድም። እንደውም በህጋዊ በሆኑት ላይ በጣም የጠበቀ ነው። በጣም ኤምባሲያችን እንደዚህ ምንም እንትን የማይሉ ማለት ለዜጎቹ ምንም የማይቆም ነው ኤምባሲያችን። ሲደውሉ እንኳን የማይመልሱ፣ ስንደውል እንኳ ቸግሮን ስልክ የማያነሱ፣ እኔ ዝም ብሎ ለመስፈራርጆ የተቀመጡ ናቸው ኤምባሲዎቹ እና ማንም አይደርስላችሁም። ራሳችሁን ጠብቁ እህቶቼ። በተለይ ሴት ልጅ እስር ቤት ማለት በጣም ከባድ ነው። በተለይ የሳውዲ እስር ቤት እኔ እንኳ ገብቼ አላየሁትም፣ ግን ገብተው ያዩት ሲያወሩ ማለት ነው የእውነት ነው የምላቸው እስር ቤቱን በቃ እኔ እንጃ በጣም እንደ እንትን ነው ማለት በጣም ከባድ እንደሆነ ነው የሚናገሩት። እና ውዶቼ ራሳችሁን ጠብቁ ከዚህ ሁሉ መከራ። እና እንደዚህ እንደ ሁለት እህቶቻችን እስር ቤት እንደተቀበላቸው ኢቃማም ኖሯቸው ግን እስር ቤቱን አልቀረላቸውም፣ እስር ቤት ገብተዋል። የእነሱ ዕጣ ፋንታ እንዳያጋጥመን ራሳችንን እንጠብቅ እላለሁኝ። በተረፈ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Like እያረጋችሁ አበረታቱኝ። ሌላው ደግሞ subscribe እያረጋችሁ ቤተሰብ ሁኑ። ቤተሰብ ለምትሆኑ እህት ወንድሞቼ ደግሞ እጅግ እጅግ በጣም አመሰግናለሁ። ለምታበረታቱኝ ሁሉ ክብር ይገባችኋል። በጣም አከብራችኋለሁ፣ እወዳችኋለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድድር ማድረጋችሁ ሰላም ሁኑልኝ። ሰላም አለይኩም ወራህመቱላህ።